የፋሺስት ጣሊያን ጦር በ1888 ዓመተ ምህረት በአድዋ ተራሮች ሽንፈትን ከተከናነበ ከ40 ዓመታት በኋላ የቋጠረውን ቂም ለመበቀል ኢትዮጵያና ሕዝቦቿን ለማንበርከክ በማርሻል ሩዶልፎ ግራዚያኒ እየተመራ ዳግም ለጦርነት መጣ። በወቅቱ የነበሩ ጀግኖች አርበኞችም ወራሪው የጣሊያን ኃይልን ለ5 ዓመታት ታግለው ለሁለተኛ ጊዜ ድል ነሱት። ፋሺስት ጣሊያን በቆየበት 5 ዓመታት ውስጥም አባትና እናት አርበኞች ሊገዛት በተመኘው መሬት እየቀበሩ ዱርና ገደሉም እሾህና እሳት እንዲሆን አድርገውበታል። ለዚህ ደግሞ ለአርነትና ለመስዋዕትነት ሲከፈል ከቆዩ ትግሎች መካከልም የሁለቱ ወጣቶች የአብርሃም ደቦጭና የሞገስ አስገዶም በፋሽስቱ መሪ ላይ የፈጸሙት የቦምብ ጥቃት ይገኝበታል። ጥቃቱን ተከትሎም በሕይወት የተረፈውና የበቀል ሰይፉን የመዘዘው ሩዶልፎ ግራዚያኒ የአዲስ አበባ መሬት በደም እንዲታጠብ የጭካኔ በትሩን በኢትዮጵያውያን ላይ በግፍ አሳርፏል።
የዛሬ 85 ዓመት እዚህ በምታየው መንገድ በሙሉ ይሄ መንገዱ በደም፣ ግማሹ የሰው ጭንቅላት በየቦታው እየተደበቁ ያሉትን በሙሉ በየሳር ቤት ውስጥ ቤንዚንና ናፍጣ እያርከፈከፉ ከነ ልጆቻቸው የተቃጠሉበት ቀን ነው።
ሀገር በነጻነት እንድትቆምና ኢትዮጵያውያንም በኩራት ቀና ብለው እንዲሄዱ የቀደሙ አባቶች የከፈሉት መሰል መስዋዕትነቶች የአሁኑ ትውልድ ሊረዳቸው እንደሚገባም ይገለጻል።
ይሄ ሐውልት ምንድን ነው? መቼ ተሰራ? ለምን ተሰራ? ለማስታወስ ነው። ህብረተሰቡን እንዲህ ነበረ እኮ፣ ያንን ሁሉ አልፈን ነው እዚህ ያለ ነው። እዚህ የደረስነው አልጋ ባልጋ ሆኖ አይደለም። እዚህ የደረስነው ደም ፈሶበት ነው። አጥንት ተከስክሶ ነው። አባቶቻችንና እናቶቻችን እንዴት አድርገው ነው እዚህ ያደረሱን? ገንዘብ ተከፍሎ አይደለም፣ ለሀገራቸው መስዋዕት ሆኖ ነው። መስዋዕት ሲኮን በሁለት ልብ አይደለም የምትነቃነቀው፣ በቆራጥነት ነው፣ በአንድነት ነው።
የቀደሙ አባቶች ሀገርን ሊያስገብሩ በመጡ ኃይሎች ላይ የተቀዳጁት ድል ውጤት በአንድ የመቆማቸው ሚስጥር መሆኑ የተገለጸ ሲሆን፣ ኢትዮጵያ እየገጠማት ካለው ችግር ለመውጣትም ሁሉም በጋራና በአንድነት መቆም እንዳለበት ተጠቁሟል።
ደከመች ወደቀች የላትም ሲባል ኢትዮጵያ ዛሬ ያለችበትን በዓለም ደረጃ አሳይተናል። ያንን ሰላም ደግሞ ማስጠበቅ የምንችለው ሁላችንም በየቤታችን በግለሰብ ደረጃ ያለነው በሙሉ ተቆጥረን እንደ አንድ በሙሉ ኢትዮጵያዊ ስንሆን ነው።
ሀገራዊ ጀግንነቶች ይበልጥ እንዲታወቁ እየተሰራ ሲሆን፣ በተለይም ወጣቱ የሀገሪቱን ሰላምና ሉዓላዊነት ለማስጠበቅ እንዲተጋና እንዲሁም የቀደሙ አባትና እናት አርበኞች ያለመሸነፍ ውርስ ታሪክ ሊያስቀጥል ይገባልም ተብሏል።
የእኛ አባቶች ያንን ስላደረጉ ነው ዛሬ እኛ በጣሊያኖች እጅ ያልገባ ነው። አካኪ ዘራፍ ብለን በዛን ጊዜ እጃችንን ስላልሰጠን ስላልተበረከክን፣ በአገር ጉዳይ ላይ መነጋገር አያስፈልግም፣ መከራከር አያስፈልግም። ገትሮ ጋሻውን ይዞ መቆም አለበት።